ሃምሳ አለቃ ታምሩ ደበበና ወይዘሮ መሰረት ድንቁ ተጋብተው ሲኖሩ ሁለት ልጆችን አፍርተዋል። የቤተሰቡ አስተዳዳሪ የሀገር መከላከያ ሰራዊት አባል የሆነው ባለቤቷ ነበርና ድንገት በሰሜን የሀገራችን ክፍል የተከሰተውን ግጭት ተከትሎ በተፈጠረው የህልውና ዘመቻ በመሰዋቱ ከሁለት ልጆቿ ጋር ችግር ላይ ወደቀች። በቅርብ የሚያውቋት ጎረቤቶቿ ያላቸውን እያካፈሏት አጽናንተዋታል። መምህር አጥናባቸው ተፈራ ቀዳሚው ነበሩ። የበሉትን አብልተው ያላቸውን አክፍለው አሰንብተዋታል። በምክራቸው አጽናንተዋታል። እንዲህ አይነት አይዞሽ ባይ ወገን ስላገኘች በቀላሉ እጅ አልሰጠችም። ልጇን አዝላ ከቀን ስራ ጀምሮ በየሰው ቤት እየተቀጠረች ስትሰራ ቆይታለች። ችግሯ ግን ሰፊ ነበረና ፋታ ሊሰጣት አልቻለም። በተለይ የምትኖርበት የቀበሌ ቤት ውትፍትፍ ያለ በመሆኑ ከዛሬ ነገ ላይ ላይ ይወድቃል እያለች ትሰጋ ነበር። ይሄኔ ነው በአዲስ አበባ ከተማ አስተዳደር የቂርቆስ ክፍለ ከተማ ወረዳ 5 አስተዳደር በአካባቢ ያሉ ሊታደሱ የሚገባቸውን ቤቶች ሲፈትሽ ወይዘሮ መሰረት ድንቁ ሰፈር የደረሰው። በርካታ ቤቶች አደጋ ውስጥ ናቸው። አካባቢው አዲስ አበባ ስትቆረቆር አብሮ የተመሰረተ በመሆኑ ያረጁ ቆርቆሮዎችና ተደጋግፈው የቆሙ ግድግዳዎች ይበዙበታል። ከመኖሪያ ቤት ጋር በተያያዘ የማዕድ ቤትና የመጸዳጃ ቤት ችግር ሰፊ ነው። አምስት ቤቶች የባሰባቸው ተብለው ተመረጡ። የኢትዮጵያ ልማት ባንክ በቂርቆስ ክፍለ ከተማ በኩል እርዳን ተባለ። አላሳፍራቸውም። 2.5 ሚሊዮን ብር ተመድቦ ቤቶቹ እንደ አዲስ ፈርሰው ተሰሩ። 2.5 ሚሊዮን ብር አምስት ቤቶችን በዚህ ሁኔታ ማደስ ብቻ አይደለም፣ አምስት መጸዳጃ ቤቶችንም በአዲስ መልክ ገንብቷል። በእያንዳንዱ ቤት ውስጥ አልጋ፣ ሶፋ፣ kitchen cabinet ና ፍሪጅ ተካቷል። የጋራ ማብሰያውም አዲስ ነው። ጥር 14 ቀን 2014 ዓ.ም የኢትዮጵያ ልማት ባንክና የክፍለ ከተማው አመራሮች በተገኙበት ቤቶቹ ተመርቀው ቁልፋቸው ለየባለቤቶቹ ሲተላለፉ መሰረት የደስታ እንባዋን መቋቋም አልቻለችም።
ደስ ብሎሻል?
ባሏ የሀገር ባለውለታ ነው፣ ሚስቱና ልጆቹ ሜዳ ላይ መውደቅ የለባቸውም ያለው የወረዳ 05 አስተዳደርና የኢትዮጵያ ልማት ባንክ ተጋግዘው የዘማቹን ወታደር ቤተሰቦች ታድገዋል።
ከሁሉ አስቀድሜ በሀገራችን ኢትዮጵያ ከሚገኙት የፋይናንስ ተቋማት መካከል በእድሜ ጠገብነቱና አንጋፋነቱ ቅድሚያ የሚይዘው የኢትዮጵያ ልማት ባንክ የማህበራዊ ኃላፊነቱን ለመወጣት ከሚያደርጋቸው መጠነ ሰፊ ድጋፎች መካከል ክቡር ጠቅላይ ሚኒስትራችን በሰጡት አመራርና ሰርተው ባሳዩን የኢትዮጵያዊነት ፍቅር መገለጫ አንዱ በሆነው የአረጋውያንና ቅድመ ደካሞች ቤት ሙሉ በሙሉ አፍርሶ እንደ አዲስ የመስራት ተግባር ባንካችን ተሳታፊ በሆነበት የቂርቆስ ክፍለ ከተማ የቤቶች ምረቃና የቁልፍ ርክክብ ስነ ስርዓት ላይ ተገኝቼ የደስታው ተጋሪ በመሆኔ በባንኩና በራሴ ስም የተሰማኝን ክብር ለመግለጽ እወዳለሁ። የኢትዮጵያ ልማት ባንክ ከተቋቋመበት ከ1901 ዓመተ ምህረት ጀምሮ ከአንድ ክፍለ ዘመን በላይ የማህበራዊ ኃላፊነቱን በልዩ ልዩ መንገዶች ሲወጣ የኖረ የሀገር ሀብትና ኩራት የሆነ አንጋፋ ባንክ ነው። ባንኩ በራሱ በየዓመቱ በጀት እየያዘ ከሚያደርጋቸው ድጋፎች በተጨማሪ ፋይናንስ የሚያደርጋቸው ፕሮጀክቶች ማህበራዊ ኃላፊነታቸው እንዲወጡ እንደ አንድ ቁልፍ መስፈርት የሚያስቀምጥ መሆኑ ይታወቃል።
ይህም ብቻ አይደለም። ልማት ባንኩ ለወይዘሮ መሰረት ድንቁ በየወሩ 3,000 ብር ድጋፍ ለማድረግ ቃል ገብቶላታል።
ደስ ብሎ በጣም ደስታዬን ለመግለጽ እንጃ በቃላት ይከብደኛል። ባለቤቴን ያጣሁበት ቢሆን ዛሬ ትልቅ ደስታ ተሰምቶኛል። በጣም ዛሬ በጣም ነው ደስ አለኝ። ሁለተኛ።
አዲስ ህይወት ያገኘው ስለሆነ በጣም ደስ ብሎኛል። በጣም በጣም ደስ አለኝ። ባለቤቴ አምሳ አለቃ ታምሩ ደበባ ይባላል። የተሰወተ አመት ሆኖታል። አሁን የተከሰተ ጦርነት ነው። እስከ ዛሬ ግን በደሉ የደረሰብኝ ቆይቷል። አሁን ግን ብዙ ነገር ስላገኘሁት በጣም ደስ ብሎኛል። በጣም በጣም ሁላችሁን በዚህ አጋጣሚ በጣም ሊያመሰግን እወዳለሁ። እኔ እንደምታዩ ስራ የሌለኝ ሰው ነኝ። ዛሬ ተሰርቶ ሲሰጠኝ ቤት በጣም ደስ አለኝ። በጣም ደስ አለኝ። ሁለት ልጆች ይዤ ማለት ነው። እንኳን ሁለት ልጆች በዚህ ስራ የሌለብኝ ሰዓት አንድ ልጅም ይከብዳል፣ አንድ ልጅም ይከብዳል። ልጄን በወገቤ አስሬ ነው ዋሊማት የቀን ሰራተኛ 70 ብር እየተከፈለኝ የሚሰራው፣ ነገ ያልፈኛል እያልኩ ማለት ነው። ግን ሊያልፈኝ አልቻለም። ግን ይሁን ጊዜ ያው ከቻሉ እንዲህ ደስታ አንድ ቀን ሊወጣ ይችላል። ደስ ብሎኛል።
ትልቅ እገዛ ነው። በተለይ ምንም ለሌላቸው ሰዎች ከፍተኛ የሆነ እገዛ ነው እያደረገ ያለው ልማት ባንክ ማለት ይችላል። ምክንያቱም ዛሬ አንድ እቃ ለመግዛት፣ አንድ ጠረጴዛ እንኳን ለመግዛት ብዙ ሺዎች የሚቆጠሩ ገንዘቦች ማውጣት ይኖራል። ግን አቅማቸው የማይችል ደካማ ሰዎች ቤቱ ብቻ ቢሰጣቸው ምንም እንትን ሊኖራቸው ስለማይችል ይሄ ትልቅ እገዛ ነው እየተደረገላቸው ያለ ማለት ይችላል። እና አሁን በዚህ አካባቢ ያሉ ቤት የተሰራላቸው ሰዎች በሙሉ የተሟላ እቃ ጭምር ነው የተሰጣቸው። ይሄ የሚያመለክተው እንደ መንግስት መንግስት ጎን መቆሙን ነው ልማት ባንኩ የሚያመለክተው። እና ይሄ እገዛው የልማት ባንኩ ለወደፊትም ቀጣይነት ቢኖረው እና እኛም ደግሞ ህብረት ፈጥረን በጋራ ብንሰራ ትልቅ ለሀገር ልማት ልንጠቅምም ልንጠቀምም እንችላለን የሚል አስተያየት ነው